بسم الله الرحمن الرحيم. الحمد لله. اللهم لك الحمد على نعمة الإسلام والإيمان، ولك الحمد أن جعلتنا من أمة محمد عليه الصلاة والسلام، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ በዛሬው ደርሳችን ባለፈው ጀምረነው የነበረውን የሰዒድ ኢብኑ ዓሚር የእሱን የህይወት ታሪክ በአላህ ፈቃድ የምንመለከት ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም ከተለዩ በኋላም ሰዒድ ኢብኑ ዓሚር የኸሊፋዎቹ የሁለቱ ኸሊፋዎች የነሱ ምርጥ ባልደረባ ሆኖ ህይወቱን ቀጥሏል። وكان خليفة رسول الله صلى الله عليه وسلم يعرفان لسعيد بن عامر صدقه وتقواه። ሁለቱም የነቢዩ ኸሊፋዎች ሰይዱና አቡበክርና ሰይዱና ዑመር የዚህን ሰሓቢይ እውነተኛነቱንና አላህን ፈሪነቱን ያውቁለት ነበር። ወየስተሚዓን ኢላ ኑስሒሂ ወዩሲኻን ኢላ ቀውሊሂ፣ እንደዚሁም ምክር ይለግሳቸው ነበር። የእሱን ምክርም ያዳምጡ ነበር። ትኩረት ሰጥተው ንግግሩንም ያዳምጡለት ነበር። ደኸለ ዐላ ዑመር ብን ልኸጣብ ፊ አወሊ ኺላፈቲህ። ሰይዱና ዑመር መጀመሪያ ኸሊፋ በሆኑበት በመጀመሪያው ጊዜ በመጀመሪያው ቀን ይህ ሰሓቢ ሰዒድ ብኑ ዓሚር ወደ እሳቸው ጋር ሄደ። ሄደና ምን አላቸው? ፈቃለ ያ ዑመር أوصيك أن تخشى الله في الناس ولا تخشى الناس في الله። አንተ ዑመር ሆይ አላህን እንድትፈራ እመክረሃለሁ አሉት። በሰዎች ላይ አላህን እንድትፈራ፣ አላህን ፈርተህ ሰዎችን እንዳትበድል አደራ እልሃለሁ። ወላ ተኽሸ ናሰ ፊላህ፣ በአላህ ላይ ሰዎችን እንዳትፈራ፣ ያዕኒ የአላህን ዲን ለማስፈጸም ሰዎችን ፈርተህ እንዳትተው። ወአላ ዩኻሊፈ ቀውሉከ ፊዕሉክ፣ ንግግርህና ተግባርህ እንዳይለያይ አደራ። ፈኢነ ኸይረ ልቀውሊ ማ ሰደቀሁ ልፊዕል፣ ከንግግር ሁሉ ምርጥ ንግግር ማለት በተግባር የተገለጸ ነው አለ ረዲየላሁ ዐንሁ ወአርዳህ። ያ ዑመር أقم وجهك لمن ولاك الله أمره من بعيد المسلمين وقريبهم። አንተ ዑመር ሆይ ዛትህን ቀጥ አድርግ። لمن ولاك الله أمره من بعيد المسلمين وقريبهم፣ ሩቅ ያሉትንም ሙስሊሞች ቅርብ ያሉትንም ሙስሊሞች እንድታገለግል አላህ ስለ ሾመህ ቀጥ በል። ያዕኒ ሰዎችን እኩል በዓድል የምታስተዳድር መሆን አለብህ አሉና ለሰይድና ዑመር ምክር መከሩ። وأحب لهم ما تحب لنفسك وأهل بيتك፣ ለራስህና ለቤተሰቦችህ የምትወደውን ነገር ለምትመራውም ህዝብ መውደድ አለብህ አሉት። واكره لهم ما تكره لنفسك وأهل بيتك፣ እንደዚሁም ለራስህና ለቤተሰቦችህ የምትጠላው ነገር በምትመራው ህዝብም ላይ እንዳይደርስበት መጥላት አለብህ አሉት። وخذ الغمرات إلى الحق ولا تخف في الله لومة لائم፣ የፈለገ ሰው ይወቅሰኛል ብለህ እንዳትፈራ፣ በሐቅ ላይ ቀጥ ብለህ ቁም አለና ሰዒድ ብኑ ዓሚር ለሰይዱና ዑመር ረዲየላሁ አንሁ ይህንን ምክር መከራቸው። ይህ ምክር ከባድ ምክር ነው። ስለሆነም ሰይዱና ዑመር ምን አሉ? ومن يستطيع ذلك يا سعيد፣ አንተ ሰዒድ ሆይ ይህንን የሚችል ማን አለ አሉት። فقال يستطيعه رجل مثلك ممن ولاهم الله أمر أمة محمد وليس بينه وبين الله أحد። ይህንንማ እንዳንተ አይነት ሰው ይችለዋል አለው። አላህ በነቢዩ ኡማ ላይ ኃላፊነት የሰጠው እንዳንተ ያለ ሰው ይህንን ይችለዋል እና ትችለዋለህ፣ አንተ ማድረግ ትችላለህ አላቸው ሰይድና ዑመርን ረዲየላሁ ዐንሁ። ዒንደ ዛሊክ ደዓ ዑመር ብኑ ልኸጣብ ሰዒደን ኢላ ሙአዘረትሂ። ከዚያም ይህንን ምክር ሲለግሳቸው ሰይድና ዑመር እንግዲህ አንተ ከጎኔ ሁነህ የኔ አጋዥ የኔ ረዳት መሆን አለብህ አሉት። ይሄን ሲሉት وقال يا سعيد إنا مولوك على أهل حمص፣ አንተ ሰዒድ ሆይ እኛ የሒምስ ሀገር አስተዳዳሪ አድርገን እንሾመሃለን፣ ታግዘኛለህ፣ ከጎኔ ትሆናለህ አሉት። ይሄን ሲሉት فقال يا عمر نشدتك الله ألا تفتنني፣ አንተ ዑመር ሆይ በአላህ ይሁንብህ፣ በአላህ ይዤሃለሁኝ እንዳትፈትነኝ አሉ። ሱብሓነላህ፣ ስልጣን ትልቅ ፈተና ነው አሉ። ስለዚህ ይህንን ፈተና መፈተን አልፈልግም፣ ይቅርብኝ አሉ። ፈገዲበ ዑመር፣ የዚህ ጊዜ ሰይዱና ዑመር ተቆጡ። ወይሐኩም ወቃለ ወይሐኩም ወضዕቱም ሃዛ ልአምረ ፊ ዑኑቂ ሱመ ተኸለይቱም ዐኒ፣ ወዮላችሁ ይህንን ትልቅ ኃላፊነት እኔ ትከሻ ላይ ጥላችሁ ስታበቁ እናንተ ደግሞ ከእኔ ገሸሽ ትላላችሁ፣ ወዮላችሁ አሉ ሰይዱና ዑመር ረዲየላሁ ዐንሁ። ወላሂ ላ አደዑከ፣ ወላሂ በፍጹም አልተውህም፣ እኔን መክረኸኛል፣ ሙስሊሞችን በፍትህ በእኩልነት እንዳስተዳድር መክረኸኛል። ስለዚህ አንተም ደግሞ ኃላፊ ሁነህ የሙስሊሞች አስተዳዳሪ ሁነህ ሒምስ ላይ ትሾማለህ፣ አልተውህም አሉት። ከዚያም ثم ወላሁ ዐላ ሒምስ፣ መጨረሻ ላይ በግድ ተስማማ ሰዒድ ብኑ ዓሚር ረዲየላሁ ዐንሁ። የነቢ ዓለይሂ ሰላቱ ወሰላም ሰሓቦች የሙእሚኖችን ባህሪ ይህ ነው። ያኒ ስልጣን ሲመጣላቸው አንፈልግም ነው የሚሉት። እንደኛ እንዳሆኑ ስልጣን ለማግኘት እማንፈነቅለው ድንጋይ የለም፣ በአሁን ዘመን ያለን ሰዎች ማለት ነው። ግን እነሱ ግን ስልጣንን ይሸሹ ነበር። ምክንያቱም ስልጣን ላይ ብዙ ፈተናዎች ስለሚመጡ ማለት ነው። ስለዚህ በፍጹም አልሾምም አለ። ነገር ግን ሰይድና ዑመር ረዲየላሁ አንሁ በግድ ሲያስገድዱት የአሚር ትዕዛዝን መቀበል በዲናችን ግዴታ ስለሆነ መጨረሻ ላይ ተስማማ። ከተስማማ በኋላ ወቃል አላ ነፍሪዱ ለከ ሪዝቀን፣ ሰይዱና ዑመር ምን አሉት? ሪዝቅ ያኒ ለዛ የሚሆንህ አስቤዛ የሚሆንህ እናድርግልህ ወይ አሉት። ተጨማሪ ለአንተ እንደፈለክ የሚበቃህ ለአንተም ለቤተሰቦችህም የሚበቃህ ሪዝቅ እናድርግልህ ወይ ሲሉት قال وما أفعل به يا أمير المؤمنين فإن عطائي من بيت المال يزيد عن حاجتي። አንተ أمير المؤمنين ሆይ፣ እኔ ምን ያደርግልኛል? ከበይተልማል የሚሰጠኝ ገንዘብ ለእኔ ለሓጃዬ በቂ ነው፣ እንደውም ከሓጃዬ የሚተርፋል፣ አልፈልግም አለ። ثم مضى إلى حمص። ከዛም በኋላ ወደ ሒምስ ሀገር ጉዞ ጀመረ። ሒምስ ማለት በአሁኗ ሶሪያ ውስጥ ያለች አንድ ክልል ናት። وما هو إلا قليل حتى وفد على أمير المؤمنين بعض من يثق بهم من أهل حمص። ከዛም ሰዒድ ብኑ ዓሚር ወደ ሒምስ ሀገር ተሹሞ አስተዳዳሪ ሆኖ ከሄደ በኋላ ሰዎች ከሒምስ ሀገር መጡ። ሰይዱና ዑመር ረዲየላሁ አንሁ በጣም የሚያምኗቸው ሰዎች ናቸው የመጡት እና ከሒምስ ሀገር ወደ መዲና መጡ። ወደ መዲና ከመጡ በኋላ ሰይዱና ዑመር ምን አሏቸው? فقال لهم اكتبوا لي أسماء فقرائكم حتى أسد حاجتهم። እዛ እናንተ ሀገር ያሉትን ድሃዎች የተቸገሩትን ሰዎች ስማቸውን ዘርዝራችሁ ጻፉልኝ አሏቸው። እኔ ችግራቸውን አስወግድላቸዋለሁኝ፣ እርዳታ እልክላቸዋለሁና ስም ዝርዝራቸውን ጻፉልኝ አሏቸው። ሲሏቸው فرفعوا كتابا فإذا فيه فلان وفلان وسعيد بن عامر። ከዛም ጽፈው የጻፉትን ሰጧቸው። ሒምስ ሀገር ያሉትን ችግረኛ የሚባሉትን ቤተሰቦች ስም ዝርዝራቸውን ጻፉ። ከዛ ማንበብ ጀመሩ። ሰይድና ዑመር እነማን እንደሆኑ ሲያነቡ እገሌ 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 ይልና እዛ መሃል ላይ ከድሃዎቹ መካከል ከሚረዱት መካከል የማን ስም ተገኘ? የሒምስ አስተዳዳሪ ሆኖ የተሾመው የሰዒድ ብኑ ዓሚር የእሱ ስም አብሮ አለ። ሱብሓነላህ፣ ተመልከቱ። የአንድ ሀገር አስተዳዳሪ ሆኖ ነገር ግን ችግረኛ ደሃ ሆኖ ከደሃዎቹ ጋር ስሙ ተጽፎ ለኸሊፋው መጣላቸው ረዲየላሁ ዐንሁ። ፈቃለ ወመን ሰዒድ ብኑ ዓሚር። ሰይዱና ዑመርም በጣም ገረማቸውና ሰዒድ ብኑ ዓሚር ማለት ማን ነው አሉ። ሲሉ ፈቃሉ አሚሩና፣ የእኛ አሚራችን አስተዳዳሪያችን ነው አሏቸው። ቃለ አሚሩኩም ፈቂር፣ ለመሆኑ የእናንተ አስተዳዳሪ ደሃ ነው አሉ። ቃሉ ነዓም ወወላሂ ኢነሁ ለተሙሩ ዐለይህ ልአያሙ ጢዋል ወላ ዩቀዱ ፊ በይቲህ ናር። አላህ፣ አዎ አሉ፣ የእኛ አስተዳዳሪያችን አሚራችን ደሃ ነው አሉ። ወላሂ በቤቱ ውስጥ እሳት ሳይቀጣጠል ብዙ ቀናቶች ያልፋሉ አሉ። ያኒ የሚበላ ነገር አብስለው የሚበሉት ነገር ጠፍቶ ብዙ ቀናት እሳት ሳይቀጣጠል ያልፋል። ይህን ሲሰሙ ፈበካ ዑመር ሐታ በለለት ድሙዑሁ ሊሕየተህ። ሰይዱና ዑመር ስቅስቅ ብለው አለቀሱ፣ ጺማቸው በእንባ እስከሚርስ ድረስ ረዲየላሁ ዐንሁ። ሱብሓነላህ፣ የአንድ ሀገር መሪ ሆኖ ነገር ግን ቤቱ ችግረኛ ቤተሰብ ነው። ثم عمد إلى 1000 دينار فجعلها في صرة። ከዛ 1000 ዲናር ወርቅ የሆነች ስልቻ ውስጥ አስገቡና ከዚያ ምን አሉ? اقرءوا عليه السلام مني وقولوا له بعث إليك أمير المؤمنين بهذا المال لتستعين به على قضاء حاجاتك። አሚሩል ሙእሚኒን ዑመር መጀመሪያ ሰላምታ አቅርቦልሃል በሉና ይህችን 1000 ዲናር ስጡትና ለሓጃው፣ ለቤት አስቤዛ፣ ለቤት ወጪዎች እንዲያውለው አሚሩል ሙእሚኒን በስጦታ መልክ ሰጥተውሃል ብላችሁ ስጡልኝ አሉ ዑመር ረዲየላሁ ዐንሁ። جاء الوفد لسعيد بالصرة فنظر إليها فإذا هي دنانير። ከዚያም ሰዎቹ ወደ ሒምስ ሀገር ተመለሱና ሰይዱና ዑመር ረዲየላሁ ዐንሁ የላኳቸውን መልእክት ለሰዒድ ብኑ ዓሚር አስረከቡት። ከዛ በኋላ ሲመለከት ሲፈታው በውስጡ ምንድን ነበር? ደናኒሮች፣ ዲናሮች፣ ገንዘቦች ነበሩ። فجعل يبعدها عنه ويقول ከዛም እሱ ምን ማድረግ ጀመረ? يعني በደስታ አልተቀበለውም። አልሐምዱሊላህ ለችግሬ ደረሰልኝ፣ ማሻ አላህ እሳቸውም በረካ ይሁኑ እንዲህ ምናምን አላለም። እንደውም ምን አደረገ? ከዚህ አርቁልኝ ማለት ጀመረ። وهو يقول إنا لله وإنا إليه راجعون كأنما نزلت به نازلة أو حل بساحته خطب። ልክ የሆነ አደጋ እንደደረሰበት፣ የሆነ ችግር እንደደረሰበት إنا لله وإنا إليه راجعون، إنا لله وإنا إليه راجعون እያለ መጮህ ያዘ። فهبت زوجته مذعورة፣ ባለቤቱም ይህንን ሰማችና ደንግጣ እየሮጠች መጣች። ወደሱ መጣችና وقالت ما شأنك يا سعيد፣ ሰዒድ ሆይ ምን ሁነህ ነው አለችው። أمات أمير المؤمنين፣ ለመሆኑ أمير المؤمنين ሰይዱና ዑመር ሞቱ ወይ አለችው። ሱብሓነላህ፣ አደነጋገጡና አባባሉ የዛን ያህል የሆነ ሰው የሞተ ትልቅ ነገር ያጣ የሚመስል ነበርና أمير المؤمنين ሞቱ ወይ አለችው። ስትለው قال بل أعظم من ذلك፣ አረ ከዚህ የበለጠ አደጋ ነው የመጣብኝ አለ። ሱብሓነላህ። قالت أأصيب المسلمون في وقعة፣ ሙስሊሞች በሆነ ዘመቻ ላይ አደጋ ደረሰባቸውን አለችው። قال بل أعظم من ذلك፣ አረ ከዚህ የበለጠ አደጋ ነው የደረሰብኝ አላት። قالت وما أعظم من ذلك፣ ታዲያ ከዚህ የበለጠ ምን አይነት አደጋ አለ አለችው። ስትለው قال دخلت علي الدنيا لتفسد آخرتي፣ አኼራዬን ልታበላሽብኝ ዱንያ እቤቴ ገባችብኝ አለ رضي الله عنه وأرضاه። وحلت الفتنة في بيتي፣ ፈተና እቤቴ ውስጥ መጣብኝ አለ። قالت تخلص منها وهي لا تدري من أمر الدنانير شيئا። እሷ ምን ያህል ያው ዱንያ እቤቴ ገባ ነው ያላት። ስለ ገንዘቡ ስለመጣው ገንዘብ የምታውቀው ነገር የላትም። ግን ምን አለችው? تخلص منها አለችው። ታዲያ ከዚህ ከምትላት ዱንያ ተገላገለሃ አለችው። ከእሷ ነፃ ሁን ስትለው قال أوتعينينني على ذلك፣ ታግዥኛለሽ ወይ አንቺ አላት። አሁን በምትይው ላይ ታግዥኛለሽ ወይ ሲላት قالت نعم፣ አዎን አግዝሃለሁ አለችው። فأخذ الدنانير فجعلها في صرر ثم وزعها على فقراء المسلمين። ያችን ዲናር ሁሉንም ከተማው ላይ ላሉ ሙስሊም ችግረኞች ለእያንዳንዳቸው አከፋፈላቸው። رضي الله عنه وأرضاه። እንግዲህ ቤቱ ችግር ላይ እያለ እየተራበ እየተጠማ ነገር ግን አልፈልግም ብሎ ለድሃዎቹ እንዲደርስ አደረገ። رضي الله عنه። ምንኛ ታላቅ ሰው ነው። لم يمض على ذلك طويل وقت حتى أتى عمر بن الخطاب رضي الله عنه ديار الشام يتفقد أحوالها። ከዚያም ረጅም ጊዜ ሳይቆይ ሰይዱና ዑመር ወደ ሻም ሀገር መጡ። ሻም ሀገር ማህበረሰቡ ያለበትን ሁኔታ ለማየት፣ ችግራቸውን፣ ከመሪዎቻቸው ጋር ያላቸውን ዓላቃ፣ ያላቸውን ትስስር እንዴት እንደሆነ ለማየት ከመዲና ወደ ሻም መጡ። ከዛም فلما نزل بحمص وكانت تدعى الكويفة፣ ሒምስ ላይ ደረሱ። ሒምስ ሀገር ገቡ። ሒምስ ኩወይፋ በመባልም ትጠራ ነበር። يعني የኩፋ تصغير፣ ኩፋ የምትባለው ሀገር የእሷ تصغير ሆኖ ማለት ነው። وهو تصغير للكوفة وتشبيه لحمص بها لكثرة شكوى أهلها من عمالهم وولاتهم። እንግዲህ እቺ ኩፋ የምትባለው ሀገር የሆነ ባለስልጣን ተሹሞ ከሄደ በጣም ክስ ያበዛሉ ሰዎቹ። የተሾመውን ሰው እንዲህ አርጎን፣ እንዲህ አርጎን፣ እንዲህ አርጎን እያሉ ክስ ያበዛሉና እንደ ኩፋ ይቺ ሒምስ የምትባለውም ሀገር በተመሳሳይ አንድ ሰው ተሹሞ ከመዲና ወደዛ በሚሄድበት ሰዓት ሰዎቹ ሸክዋ ያበዛሉ፣ ክስ ያበዛሉ።
እናም ሰይድና ዑመር ረዲየላሁ አንሁ ሒምሳ ሀገር ገቡ። ከገቡ በኋላ فلما نزل بها لقيه أهلها للسلام عليه፣ ሰዎቹ እየመጡ ለአሚሩ ለኸሊፋው ሰላምታ ያቀርቡላቸው ጀመር። فقال كيف وجدتم أميركم፣ አሚራችሁ አስተዳዳሪያችሁን እንዴት አገኛችሁት? እንዴት ይዟችኋል? አሉና ጠየቋቸው። ሲጠይቋቸው فشكوا إليه وذكروا أربعا من أفاعيله፣ ክስ አቀረቡ። ሱብሓነላህ፣ እንዲህ አይነቱን ምርጥ ሰው ዓይብ ፈልገው ምንም ዓይብ የሌለበትን ሰው ክስ አቀረቡበት፣ ወቀሳ አቀረቡበት። ምን አሉ? فشكوا إليه وذكروا أربعا من أفعاله፣ አራት እሱ ከሚያደርጋቸው አራት ነገሮች አቀረቡ። كل واحد منها أعظم من الآخر፣ እያንዳንዷ ከአንዱ የበለጠ ነበር ያቀረቡት ክስ ማለት ነው። قال عمر فجمعت بينه وبينهم። ከዚያ ሰይድና ዑመር የነበረውን ሁኔታ ሲገልጹ ምን ይላሉ? እሱንና ማህበረሰቡን በአንድ ቦታ ላይ ሰበሰብኳቸው አሉ። ፊት ለፊት ያለበትን ችግር እንዲነግሩት እና ከሰበሰብኳቸው በኋላ ودعوت الله ألا يخيب ظني فيه፣ እኔም ዱዓ ማድረግ ጀመርኩኝ አሉ። በሰዒድ ብኑ ዓሚር ላይ ያለኝ እምነት ከንቱ እንዳይቀር ማለት ነው። ከንቱ እሳቸው ሰዒድ ብኑ ዓሚርን ከምንም በላይ ያምኑታል፣ ይወዱታል፣ ምንም ጉድለት የለበትም ብለው ያምናሉና አሁን ደግሞ ሰዎቹ ይሄንን ክስ ሲያቀርቡ የነበራቸው በሱ ላይ የነበራቸው እምነት እንዳይሸረሸር ዱዓ ማድረግ ጀመርኩኝ ይላሉ ሰይድና ዑመር ረዲየላሁ ዐንሁ። فقد كنت عظيم الثقة به فلما أصبحوا عندي هم وأميرهم قلت ما تشكون من أميركم። ከዛም ተሰበሰቡ፣ እሱም መጣ እና ማህበረሰቡም ተሰብስበው እኔ ጋ ከመጡ በኋላ ጠየቅኳቸው። ከአሚራችሁ ከአስተዳዳሪያችሁ የምታቀርቡት ክስ፣ በሱ ላይ የምታቀርቡት ክስ ምንድን ነው ብዬ ጠየቅኳቸው። ስጠይቃቸው ምን አሉኝ? قالوا لا يخرج إلينا حتى يتعالى النهار፣ ከቤት ወደ ቢሮ የሚገባው አርፍዶ ነው አሉ። በጠዋት አይገባም፣ አርፍዶ ነው የሚገባው አሉ። ይሄን ሲሉ ይሄን እንደ አንድ ጥፋት አድርገው አቀረቡ። ይሄን ሲሉ فقلت وما تقول في ذلك يا سعيد፣ ሰይድና ዑመርም በላሁን ለሚሉት ነገር መልስ ስጣቸው፣ ምን ትላለህ አሉት። ሲሉት فسكت قليلا፣ ዝም አለ የተወሰነ ደቂቃ። ከዛም ثم قال والله إني كنت أكره أن أقول ذلك፣ ወላሂ እኔ ይሄንን ምክንያቴን እንዲህ ነው ብዬ መናገር አልፈልግም ነበር አለ። أما وإنه لا بد منه፣ ነገር ግን አሁን ግድ መናገር አለብኝ አለ። فإنه ليس لأهلي خادم፣ እኔ ለቤተሰቦቼ ኻዲም አገልጋይ ሰራተኛ የለኝም አለ። فأقوم في كل صباح فأعجن لهم عجينهم ثم أتريث قليلا حتى يختمر። እና ሰራተኛ ኻዲም ስለሌለኝ ጠዋት ምንጊዜም ጠዋት ጠዋት ሊጥ ለቤተሰቦቼ አቦካላቸዋለሁ አለ። ሊጥ አቦካለሁ። ከዚያ በኋላ ሊጡ እስከሚቦካ ድረስ ትንሽ እጠብቃለሁኝ። ከዛ ثم أخبزه لهم፣ ከዛ እጋግርላቸዋለሁ፣ ዳቦውን እጋግራለሁኝ። ከዛ ثم أتوضأ وأخرج للناس፣ ከዛ ውዱኤን አድርጌ ቤተሰቦቼን አብልቼ ከዛ ለቢሮ እወጣለሁኝ፣ ወደ ስራ የምሄደው ከዛ በኋላ ነው አላቸው። ሱብሓነላህ። ይህ እንግዲህ አሚር ነው፣ የሀገር አስተዳዳሪ ነው። ስለዚህ ኻዲም ቤቱ የለውም እና የሚያቦካውም ሁሉን ነገር የሚያደርግላቸው እሱ ነው። ስለዚህ የምዘገይበት ምክንያቱ ለዚህ ነው አለ። ይሄን ደግሞ እኔ ለሰው መናገር አልፈልግም ነበር፣ ግን ያው ግድ አሁን መናገር ስላለብኝ በዚህ ምክንያት ነው የምዘገየው አላቸው። قال عمر فقلت لهم وما تشكون منه أيضا፣ አሁን እሳ ደግሞ የምታቀርቡት ክስ ምንድን ነው? ተጨማሪ ንገሩኝ አሉ ሰይድና ዑመር። قالوا إنه لا يجيب أحدا بليل፣ አይ ሌሊት የሆነ ጉዳይ ሲኖረን ሌሊት መልስ አይሰጠንም፣ يعني ጉዳያችንን አይፈጽምልንም አሉ። ሱብሓነላህ። እንግዲህ ቀን ከነሱ ጋር ሲደክም ውሎ ሌሊትም ደግሞ እንዲደክም ይፈልጋሉ እነሱ እና ሌሊት ላይ ከቤቱ አይወጣም፣ አገልግሎት አይሰጠንም አሏቸው። ሲሏቸው قلت وما تقول في ذلك يا سعيد፣ አሁንም ሰይድና ዑመር በዚህ ላይ ምን አይነት መልስ ትሰጣለህ አሉት። ሲሉት قال إني والله كنت أكره أن أعلن هذا أيضا፣ ወላሂ አሁንም እንደ ቅድሙ ይህንን ነገር ግልጽ ማድረግ አልፈልግም ነበር አለ። فأنا قد جعلت النهار لهم والليل لله عز وجل፣ ቀኑን ሙሉ ለነሱ አድርጌያለሁ ራሴን፣ ቀኑን ሙሉ እነሱን ሳገለግል እውላለሁ፣ ሌሊቱን ደግሞ ለጌታዬ ስሰግድ አድራለሁ አለ። رضي الله عنه وأرضاه። قلت وما تشكون منه أيضا፣ አሁን እሳ ሌላ ደግሞ የምትከሱት ክስ ምንድን ነው አሏቸው። ሲሏቸው قالوا إنه لا يخرج إلينا يوما في الشهر፣ ከወር ውስጥ በወሩ ውስጥ አንድ ቀን ወደ ስራ አይመጣም፣ ወደ ቢሮ አይገባም አሏቸው። يعني ወሩን ሙሉ አመቱን ሙሉ እንዲመላለስ ነው እነሱ የሚፈልጉት። በወር እንኳ እረፍት የለውም። ስለዚህ በወር አንድ ቀን ወደ እኛ የማይመጣበት ጊዜ አለው። ስለዚህ በዚህ ምክንያት እኛ እየተቸገርን ነው አሉ። ሲሉ قلت وما هذا يا سعيد፣ ይሄ ደግሞ ምንድን ነው ብዬ ጠየቅኩት አሉ ሰይድና ዑመር። ይሄን ሲሉት قال ليس لي خادم يا أمير المؤمنين وليس عندي ثياب غير التي علي فأنا أغسلها في الشهر مرة وأنتظرها حتى تجف ثم أخرج إليهم في آخر النهار። አንተ አሚሩል ሙእሚኒን ሆይ እንደምታውቀው ለእኔ ሰራተኛ ኻዲም የለኝም። እንደዚሁም ደግሞ ልብስ እቺ የምለብሳት አንድ ልብስ ብቻ ነኝ ያለችኝ አለ። ሱብሓነላህ፣ እምቀይረው ሌላ ልብስ የለኝም አለ። فأنا أغسلها في الشهر مرة፣ በወር አንድ ጊዜ ልብሴን አጥባለሁ አለ። ከዚያ ልብሴን አጥብና እቤቴ እቀመጣለሁ እስከሚደርቅ ድረስ። ከደረቀ በኋላ ከሰዓት በኋላ ወደ ቢሮዬ እገባለሁኝ። ይሄ ነው ምክንያቱ አሉ። አላህ። ثم قلت وما تشكون منه أيضا፣ አሁንስ ሌላ ደግሞ የምትከሱት ክስ ምንድን ነው አሉ። قال تصيبه من حين إلى آخر غشية فيغيب عمن في مجلسه። እናም አንዳንድ ጊዜ እዛ ወንበሩ ላይ ተቀምጦ ሰው እያስተናገደ ራሱን የሚስትበት ጊዜ አለ እና በዚህም እንቸገራለን አሏቸው። ሱብሓነላህ። ይሄንን ዓይብ አድርገው ነውር አድርገው አቀረቡት። ፈቁልቱ ወማ ሃዛ ያ ሰዒድ፣ ይሄስ ምንድን ነው አሉት። ሲሉት ፈቃለ ሸሂድቱ መስረዐ ኹበይብ ብኒ ዓዲይን ወአነ ሙሽሪክ፣ እኔማ እስልምናን ሳልቀበል ሙሽሪክ ሆኜ እያለ ኹበይብ ብኑ ዓዲይ እሱ ሲገደል ባይኔ አይቻለሁኝ አለ። ሰውነቱን እየቆራረጡ ከዛ በኋላ ደግሞ እንጨት ላይ ሰቅለው በቀስት እየመቱት እንዲህ እያደረጉ ሲገሉት ተመልክቻለሁኝ። ቁረይሾች ሲያሰቃዩት ተመልክቻለሁኝ። እናም ቁረይሾች ምን ይሉታል? أتحب أن يكون محمد مكانك፣ ሙሐመድ ባንተ ቦታ ላይ ቢሆን ደስ ይልሃል ወይ ብለው ይጠይቁታል። እሱ ደግሞ አይደለም በእንዲህ አይነት ቦታ ቀርቶ እኔ ከቤተሰቦች ጋር ሰላም ሁኜ በደህና እየኖርኩ ባለሁበት ሰዓት እንኳን ሙሐመድን እሾህ እንዲነካው አልመኝም፣ ይሄን አልፈልግለትም ብሎ ይላቸዋል። እና ይህንን ሁሉ وإني والله ما ذكرت ذلك اليوم وكيف أني تركت نصرته إلا ظننت أن الله لا يغفر لي وأصابتني تلك الغشية። ታዲያ ያንን ክስተት በማስታውስበት ሰዓት በየቀኑ ሳስታውስ ያንን ሁኔታ እያየሁኝ እሱን ባለመርዳቴ ምክንያት አላህ የሚቀጣኝ ይመስለኛል፣ አላህ የማይምረኝ ይመስለኛልና በዚህ ምክንያት ነው ይሄን እያስታወስኩ ነው ራሴን ስቼ ራሴን የምስትበት አንዱም ምክንያት ይሄ ነው አለና ለሰይዱና ዑመር ረዲየላሁ አንሁ ነገራቸው። ይሄን ሲነግራቸው عند ذلك قال عمر الحمد لله الذي لم يخيب ظني به፣ ግምቴን አላህ ከንቱ ያላስቀረብኝ ጌታ ለአላህ ምስጋና ይገባው አሉና በጣም ተደስተው አላህን አመሰገኑ። ከዛ ثم بعث له ب1000 دينار ليستعين بها على حاجته፣ ለቤቱ ለጉዳዩ የሚሆነው 1000 ዲናር ላኩለት። 1000 ዲናር ሲልኩለት فلما رأتها زوجته قالت له الحمد لله الذي أغنانا عن خدمتك اشتري لنا مؤونة واستأجر لنا خادما። ያንን ዲናር ያንን ብር ባለቤቱ ስትመለከት በጣም ተደሰተች። እናም ምን አለች? አልሐምዱሊላህ አለች። ከአንተ ኽድሚያ አንተ እኛን ከምትኸድመን ሌላ ሰራተኛ እንድንቀጥር ያብቃቃን ጌታ ለአላህ ምስጋና ይገባው አለች። ያዕኒ በዚህ ሰይድና ዑመር በላኩት ገንዘብ ኻዲም ገዝተን አንተ እንድታርፍ እናድርግህ፣ ይሄ የተሻለ ነው የሚሆነው አለቻቸው። اشتري لنا مؤونة واستأجر لنا خادما፣ ያኒ ሰራተኛ ቅጠርልን፣ እንደዚሁም ደግሞ የቤት የሌለውን ደግሞ የቤት አስቤዛ ያንንም ደግሞ ግዛልን አለችው። ስትለው فقال لها وهل لك فيما هو خير من ذلك፣ አሁን ከምትይው የተሻለ ነገር የለሽምን አላት። ከዚህ አሁን ከምትይው ነገር የተሻለ ነገር እኮ አለ፣ አንቺ የለም ነው ወይ የምትይው ሲላት፣ قالت وما ذاك፣ ከዚህ የተሻለ ምን አለ አለችው። ስትለው قال ندفعها إلى من يأتينا بها ونحن أحوج ما نكون إليه፣ እኛ በጣም የምንከጅልበት እንዲህ አይነት ገንዘብ የምንከጅልበት ወቅት ወደፊት አለና ያንን ገንዘብ መልሶ በተሻለ መልሶ ለሚሰጠን አካል ብንሰጠውሳ አላት። ሲላት قالت وما ذاك፣ ምንድን ነው እሱ አለችው። ስትለው قال نقرضها الله قرضا حسنا፣ ይሄማ ይሄንን ገንዘብ ሰራተኛ ከምንገዛበት የቤት አስቤዛ ከምናሟላበት ለአላህ ብናበድረው የተሻለ አይሆንም ወይ አላት። ምክንያቱም ነገ አላህ ለአላህ ካበደርነው ይበልጥ በእጥፍ ከዚያም በላይ አላሁ ዐዘ ወጀል ስለሚከፍለን ለምን ለአላህ አናበድረውም አላት። ሲላት ቃለት ነዓም ወጁዚተ ኸይራ፣ ሚስቱም እንደሱ ሳሊሓ ናት፣ ተቅያ ነቅያ የሆነች የተባረከች ሴት ስለሆነች እውነትህን ነው፣ እንደውም ይሄ ይሻላል፣ ጀዛከ ላሁ ኸይር አለችው። فما غادر مجلسه الذي هو فيه حتى جعل الدنانين في صرر وقال لواحد من أهله انطلق بها إلى أرملة فلان وإلى أيتام فلان وإلى مساكين آل فلان وإلى معوز آل فلان። ከዚያም ሰይድና ዑመር የላኩትን 1000 ዲናር አስቀመጡና ከፋፈሉት። ከቤተሰቦቻቸው አንዱን ጠሩና በል ይሄንን እገሊት ለምትባለው ባሏ ለሞተባት ሴት፣ ይሄንን ደግሞ እገሌ ለሚባሉት አባታቸው ለሞተባቸው ልጆች፣ ይሄንን ደግሞ ለእነገሌ ለሚስኪኖች፣ ይሄን ደግሞ ለተቸገሩ ሰዎች እያሉ ሁሉንም ያንን 1000 ዲናር በሙሉ አከፋፈለው። رضي الله عنه وأرضاه። رضي الله عن سعيد بن عامر الجمحي فقد كان من الذين يؤثرون على أنفسهم ولو كانت بهم خصاصة። ይህ ሰሓቢይ ምንም እንኳ ያንን ነገር ቢፈልገውም ቢጓጓም ፍላጎት ቢኖረውም ይቅርብኝ ብለው ለሌላ አሳልፈው ከሚሰጡ ምርጥ ሰዎች መካከል ነበር። رضي الله عنه وأرضاه። ይህ ሰሓቢይ ምንኛ ያማረ ህይወት ኖረ ዱንያ ላይ፣ መጨረሻም ደግሞ የሚያምር ወደ አኼራ አረማመድ ተረማመደ።
رضي الله عنه وأرضاه وجعل الجنة مثواه ومأواه. هذا وصلى الله وسلم وبارك على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.